ዛሬም እንግሊዝኛችንን ከፍ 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 ለማድረግ መጥቻለሁ። ዛሬ የማሳያችሁ about simple present tense። Simple present tense ማለት ምን ማለት ነው? ፎርሙላው ምንድን ነው? በ example ጭምር መጨረሻ ደግሞ ምን እያደረግን dialogue እያደረግን አሳያችኋለሁ ማለት ነው። እስከ መጨረሻው ቆዩ። በጣም ብዙ የምታተርፉበት ነው። Simple present tense formula ው መጀመሪያ simple present tense የምንጠቀመው ወይም ስለምን ስናወራ ነው? ስለ habitual action እና general truth ስናወራ ምን ማለት ነው? Habitual action ምን ማለት ነው? General truth። Habitual action ማለት በተደጋጋሚ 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 እናደርገው። ለምሳሌ በቀን ሊሆን ይችላል፣ በወር ሊሆን ይችላል፣ በሳምንት ሊሆን ይችላል፣ በዓመት ሊሆን ይችላል፣ በብዙ ዓመት ቆይተን ሊሆን ይችላል። ብቻ በተደጋጋሚ የምናደርገው ነገር ሲሆን እና general truth ማለት አጠቃላይ በዚህ ምድር ሰዎች ለምሳሌ ፀሐይ በምስራቅ ትወጣለች፣ ከዛ በምዕራብ ትጠልቃለች። የምድር general truth ማንም ሰው በዚህ ምድር የተስማማበት ነገር ነው ማለት ነው። ስለዚህ ለእነኚህ ለሁለቱ ነገሮች ሲሆን የምንጠቀመው simple present tense ነው ማለት ነው። ፎርሙላ ጋር ስንመጣ subject plus verb plus ከ verb ም verb one plus object። አሁን subject ማለት ማለት verb ማለት ማለት ነው። Object ማለት ማለት identify እናደርጋለን። Subject ማለት አድራጊ ማለት ነው በአማርኛ አድራጊ፣ ድርጊቱን የሚያደርገው ማን ነው? ያ ነገር የሚያወራው ወይም የሚያደርገው action ኑን የሚያደርገው ነገር ምን እንለዋለን? Subject እንለዋለን። Verb የምንለው ደግሞ verb to be፣ verb to have እና action verbs የምንለው verb to be፣ verb to have፣ action verbs። እነዚህ ሶስቱ verb ኦች፣ ሌሎች verb ኦች አሉ፣ ግን ዛሬ የምናየው እነዚህ ሶስቱ verb ኦች የምናያቸው ናቸው። Object ማለት receiver of action ወይም ድርጊቱን ተቀባይ፣ አድራጊ፣ ድርጊት ከዛ የሚደረገዋል። I eat እንጀራ ካለ አንድ ሰው I እኔ አድራጊ ምንድን ነው የሚደረገው? Eat መብላት ድርጊት፣ እንጀራ ደግሞ receiver of the action። አያችሁ አሁን አድራጊ፣ ድርጊት፣ ተደራጊ እነዚህ ሶስቱ ነገሮች አሉ። አሁን የምናወራው በቃ ሁልጊዜም ስናወራ የሆነ የሚያደርግ ነገር አለ፣ የሚደረግ ነገር አለ፣ ራሱ ድርጊቱ አለ። እነኚህ ሶስቱም ነገሮች ነው identify የምናደርገው ማለት ነው። አሁን subject ማለት ምን ማለት ነው? አድራጊ ማንለው እነማን ናቸው ስንል የሰው ሊሆን ይችላል፣ anything ሊሆን ይችላል። ነገር ግን ስሞችን ማስገባት ይቻላል። ወይም በአጭሩ ስምን ተክተው የሚገቡ ሰባት subjective pronoun ኦች አሉ። I፣ you፣ we፣ they፣ he፣ she፣ it። እነኚህ ሰባቱ በስም ቦታ የሚገቡ ናቸው። I ማለት እኔ ማለት ነው። You ማለት አንተ፣ አንቺ፣ እናንተ ማለት ነው። They ማለት እነርሱ ማለት ነው። We ማለት እኛ ማለት ነው። He ማለት እሱ ማለት ነው። She ማለት እሷ ማለት ነው። It ማለት እሱ ማለት ነው። ይሄ ምንድን ነው? Subjective pronoun ወይም አድራጊ እንላቸዋለን። አሁን ይሄን ያዝ። Next verb ነው። አሁን action verbs አለ፣ verb to be አለ፣ verb to have አለ። የተለያዩ የ verb አይነቶች ወይም የግስ አይነቶች፣ verb ማለት ግስ ማለት ነው። የግስ አይነቶች አሉ፣ ሌሎችም አሉ። ለዛሬው ግን የምናየው እነዚህ ሶስቱ ነው። Action verbs የምንላቸው ለምሳሌ go፣ come፣ drink፣ sleep፣ eat እነዚህ የምንላቸዋለን action verbs ወይም ድርጊት ቃል ናቸው። አሁን ለምሳሌ I eat ስል እያከናወኑ፣ I drink ስል እያከናወኑ፣ I write ስል እያከናወኑ እነኚህ የምንላቸዋለን የድርጊት ቃል። አሁን ስለዚህ verb ስታጠኑ የድርጊት ናቸው፣ verb to be ናቸው፣ verb to have ናቸው። በ action verbs ድርጊት verb ኦች ያው ብዙ ጊዜ ብዛት በብዛት ያሉት action verb ኦች ናቸው። Verb to be፣ verb to have አሳያቸዋል። እነሱ ትንሽ ናቸው። አሁንም ትይዛቸዋላችሁ። ሌላው ግን አንድን ነገር action ስናከናውን activity የምናደርገው ከሆነ ያምለዋለን action verbs እንለዋለን። Next action verbs እነኚህ ከሆኑ ቀጣይ verb to be አሉ። Verb to be የምንላቸው am፣ is፣ are ወደ past ሲሆን ይቀየራል። ግን ለዛሬ የምናየው am፣ is፣ are የሚለው በምን ሲሆን simple present tense። ስለዚህ verb ኡ action verb ሊሆን ይችላል። አያችሁ subject ኡ እነኛ ሰባት subject pronoun አለው ወይም ሌላ ስም መጠቀም እንችላለን ማለት ነው። ራሱ ስሙ አድራጊ እንጠቀማል ወይም ሰባቱን subjective pronoun እንጠቀማል። Verb ኡ ጋር ስንመጣ ግን action verbs ከሆነ ስለ ድርጊት ከሆነ የምንጠቀመው action verb እናስገባለን። ስለ verb to be ስለ መሆን ከሆነ ደግሞ የምናወራው verb to be ማለት የመሆን ግስ ማለት ነው። Action verbs የምንላቸው ደግሞ የድርጊት ግስ ማለት ነው። አሁን am፣ is፣ are አሉ። Am፣ is፣ are ሶስቱ ለምን ተለያዩ? Am እንደው I am፣ you፣ we፣ they are፣ he፣ she፣ it is እነኚህ አብረው እንደዚህ ይሄዳሉ። ከዛ verb ላይ ከዛ next እናስገባለን adjective ወይም nouns እናስገባለን ማለት ነው። ቀጣይ verb to have ናቸው። Verb to have ናቸው have እና has እነኚህ ደግሞ የመኖር ግስ ይባላሉ። Subject ኡ አሁን have has ሁለት አሉ። Have እና has I፣ you፣ we፣ they ሲሆን have፣ he፣ she፣ it ሲሆን ደግሞ has ታስገባላችሁ ማለት ነው። Objective pronoun እንላቸዋለን።
ድርጊቱን የሚቀበሉልን። I ከሆነ ድርጊት ሲቀበል ይሆናል me፣ you ከሆነ you፣ we ከሆነ us፣ they ከሆነ them፣ he ከሆነ him፣ she ከሆነ her፣ it ከሆነ it። እነኚህ በዚህ በኩል ያሉት ድርጊት ተቀባይ፣ በዚህኛው መጀመሪያ I, you, we, they, he, she ያላቸው አድራጊ፣ እነኚህኞቹ ደግሞ ድርጊት ተቀባይ ወይም objective pronoun እንላቸዋለን ማለት ነው። አሁን እነኚህን በእያንዳንዱ ከ action verb እንጀምርና example, example, example እየሰጠን እያየናቸው እያየናቸው እንሄዳለን ማለት ነው። አሁን ሰባቱ subjective pronoun የምናወራው የሚያደርገው he ከሆነ he፣ she ከሆነ she፣ it ከሆነ it፣ they ከሆነ they፣ እሱን እንመጣለን። ምንም አያስቸግርም። አሁን action verb ጋር ስንመጣ for example, I wash clothes፣ ልብስ አጥባለሁ። መቼ? በተደጋጋሚ። I watch TV። እዚህ ጋር action verb ስንጠቀም ሌላ ምን አሉ? Indicator ወይም signals የምንላቸው አሉ። ይሄ መቼ ነው? በየስንት ጊዜ ነው የሚደረገው? ሁልጊዜ የሚደረግ፣ አሁን simple present ስንጠቀም ሁልጊዜ ሊሆን ይችላል፣ አንዳንድ ጊዜ ሊሆን ይችላል፣ ከዛ በአመት ሊሆን ይችላል፣ በወር ሊሆን ይችላል፣ በሳምንት ሊሆን ይችላል። እነኝህን የሚያሳዩልን signals የምንላቸው አሉ። Simple present ላይ signal የምንላቸው frequency፣ ለምሳሌ በተደጋጋሚ always፣ usually፣ often፣ sometimes፣ rarely፣ never፣ እነኚህ ምንላቸዋለን? አመልካች indicators ናቸው። Simple present ለምሳሌ always የሚለው ሁልጊዜ ያ ነገር እንደሚከናወን፣ often ሲሆን ደግሞ የሆነ ዝቅ ያለ፣ ከዛ sometimes ደግሞ አልፎ አልፎ፣ never ከሆነ ደግሞ ፈጽሞ ያ ነገር ሁልጊዜም የማይደረግ ነገር ሲሆን፣ next day፣ every day፣ every morning፣ every night እነኚህ ምንድን ናቸው? የ simple present tense indicators ናቸው። አሁን እነኚህን እያስገባን የምንጠቀመው ማለት ነው። I wash clothes፣ I subject፣ wash action verbs፣ clothes receiver of action። አጣቢ I እኔ ነኝ። የሚታጠበው ከዛ ምንድን ነው የማደርገው? አጥባለሁ። ከዛ ምንድን ነው የሚታጠበው ነገር? Clothes ልብስ ነው የሚታጠበው። አሁን አድራጊ፣ ድርጊት፣ ተደራጊ ሶስቱ ነገሮች ይዘጋሉ ማለት ነው። አሁን መቼ ነው የማጥበው? ሁል ጊዜ ነው የማጥበው? አልፎ አልፎ ነው የማጥበው? ሁልጊዜ አላጥብም የሚለውን፣ ሁል ቀን ነው የማጥበው፣ ማታ ነው ጠዋት ነው የማጥበው የሚለውን ለማድረግ ተፈልጉ እንላለን። ለምሳሌ ሁል ጊዜ ልብስ አጥባለሁ ማለት ነው። I always wash clothes፣ ሁልጊዜ ልብስ አጥባለሁ ብለን እንደዚህ እናደርጋለን ማለት ነው። አብዛኛውን ጊዜ ልብስ አጥባለሁ ስልስ I usually wash clothes። አያችሁ፣ አብዛኛውን ጊዜ ልብስ አጥባለሁ እንደዚህ እንላለን ማለት ነው። I watch TV፣ እኔ ቴሌቪዥን አያለሁ። I ማንም ያው እኔ ምንድነው የማደርገው? ቴሌቪዥን ማየት መመልከት። ከዛ ምንድነው የማየው ነገር? ቴሌቪዥን። አድራጊ፣ ድርጊት፣ ተደራጊ። I watch TV እላለሁ ማለት ነው። ነገር ግን እዚህ ጋር action verb ሲሆን action verb ኡ ላይ es፣ is እና s he, she, it ሲሆን እናስገባለን። Third person singular ስለሆኑ ለነሱ ለምሳሌ I watch TV ታልኩ he watch TV አልልም። He ብዬ CH፣ SH፣ O ካለ በ verb ኦች ወይም በ action verb ኡ መጨረሻ እናደርጋለን es እናስገባባቸዋለን ማለት ነው። Y ኖሮ መጨረሻ ላይ ከ Y በፊት ምን ካለ፣ ከ Y በፊት consonant sound ካለ ምን አስገባለሁ? Y ን አጥፋትና IS አስገባ። ለምሳሌ carry፣ carries። CVC ከሆነ ግን ቀጥታ s እናስገባለን። ስለዚህ he, she, it ሲሆን ለምሳሌ I watch TV ካልኩ CH መጨረሻ ላይ ስላለ ማስገባለሁ። He watches TV። እሷ ታያለች፣ she watches TV። እሷ እንግሊዝኛ ታጥናለች በሉኝ እስኪ እናንተ። She አሁን study የሚለው Y መጨረሻው ላይ አለ። ስለዚህ ከ Y በፊት ደግሞ D አለ። D ደግሞ consonant sound ስለሆነ she studies English ሆነ ማለት ነው። She studies English፣ እነሱ እንግሊዝኛ ያጠናሉ። They study English፣ ምክንያቱም they ሲሆን verb ኡ አይቀየርም። ቀጥታ main verb ኡን ነው የምናስቀምጠው ማለት ነው። እንደዚህ ብላችሁ ከመለሳችሁ ትክክል ናችሁ ማለት ነው። ቪዲዮውን subscribe ያደረጋችሁ subscribe፣ like ያደረጋችሁ like አድርጉ። የሚቀጥለው ቪዲዮ እንዲደርሳችሁ practice practice አድርጉ። እየደጋገማችሁ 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 ቪዲዮ።